ሰላም ጤና ይስጥልኝ የሃኖን ቲዩብ ቤተሰቦች፣ እንደምን ቆያችሁልን? በዛሬው ቪዲዮ እጅግ ወሳኝ የሆነና ብዙ ሰዎች የማይነግሯችሁ እንዲሁም ደግሞ የተለያዩ መጭበርበሮች የሚደርሱበትን የፈርኒቸር አሰራር ዘርፍ በስፋት የምንዳስስና እናንተም እቃዎችን ስትገዙ ለይታችሁ quality ና ጥራት ያለው እቃ እንዴት መግዛት እንደምትችሉ በትንተና አይታችሁና ግንዛቤውን ወስዳችሁ ከዚህ በኋላ ምንም አይነት መሸወድም ሆነ መታለል እንዳይኖር የሚያደርግ ቪዲዮ ስለሆነ እስከ ቪዲዮ መጨረሻ ድረስ እንድትከታተሉኝ በአክብሮት ጋብዛለሁ። ይህንን ቪዲዮ ሳዘጋጅላችሁ እንድትገነዘቡት የምፈልገው አንድ ነገር ቢኖር ይሄ የማጭበርበር ሁኔታ ሁሉም ፈርኒቸሮች ያደርጉታል ማለት አይደለም። ነገር ግን አንዳንድ ለሆዳቸው ያደሩና የሰውን ገንዘብ ከመብላት ወደኋላ የማይሉ ሰራተኞች ወይም ደግሞ የፈርኒቸር ባለሙያዎች ስላሉ ከእነሱ ራሳችሁን በምን አይነት መልኩ በእውቀት እንዴት ጥንቃቄዎችን መውሰድ ትችላላችሁ፣ እንዲሁም ደግሞ መጭበርበሮችንስ ማስቀረት ትችላላችሁ በሚለው ጉዳይ ላይ እንደሆነ እንድትገነዘቡትና አብዛኞቹ ፈርኒቸሮች ግን በጥራት እንዲሁም ደግሞ በቅንነት የሚሰሩ መሆኑን ከወዲሁ ላሳውቅ እፈልጋለሁ። ከዚህም ጋር በተያያዘ አንድ አስደሳች ዜና አለኝ። ይህም ዜና ታዲያ በዚህ በሃኖን ቲዩብ ቻናል ላይ የተለያዩ የ epoxy ኮርሶችን እንዲሁም ደግሞ ስልጠናዎችን ስንሰጥ እንደቆየን ይታወሳል። ታዲያ ለ100 ሰዎችም የሚሆን እድል በቴሌግራም ስልጠና ላይ አዘጋጅተን ነበረ። ይህንንም ስልጠና ወስደው እጅግ የተለያዩ ስራዎችን በራሳቸው ሞክረው ፎቶዎችን እንዲሁም ደግሞ ቪዲዮችን የላኩልን ተከታታዮች አሉ ማለት ነው። ይህም ታዲያ አንዱ አስደሳች ነገር ነው። እናም በምታዩት መልኩ ስልጠናውን ወስደው ወደ ምርቶች የገቡ ተከታታዮቻችን እንዲሁም ደግሞ ቤተሰቦቻችን ይገኛሉ ማለት ነው። ታዲያ ይሄ እጅግ አስደሳች የሆነ ዜና ነው። እናም ይህንን frame ካየን በኋላ እኛም ለ100 ሰዎች ብቻ ያዘጋጀነውን የቴሌግራም ስልጠና አሁን ላይ ማንኛውም የሃኖን ቲዩብ subscriber የሆነ ሰው ገብቶ እነዛን ኮርሶችና ስልጠናዎች ማየት እንዲችል ክፍት አድርገነዋል ማለት ነው። ታዲያ ይህንን link ም ለማግኘት እታች description ላይ ስላስቀመጥን group ኡን ተቀላቅላችሁ ወደ ቻናሉ እኛ የምናስገባችሁ ይሆናል ማለት ነው። እዛ ላይ ያለውንም ኮርስ መከታተል ትችላላችሁ። በተጨማሪም ደግሞ እዚሁ ዩቲዩብ ቻናላችን ላይ ወደ አንድ ሰዓት የሚጠጋ የ epoxy ኮርስ ስላለ ሁለቱን እያከታተላችሁ ብታዩ እናንተ epoxy ን ለማምረትና ወደ ምርት ለመግባት ብቁ መሆን ትችላላችሁ ማለት ነው። ለዚህም ታዲያ ምስክሮቻችን ከኛው ተምረው ወደ ምርት የገቡት subscriber ኦቻችን ናቸው ማለት ነው። ስለዚህ እናንተም epoxy ን መሰልጠንና ወደ ምርት መግባት የምትፈልጉ ከሆነ ይህንን እድል በፍጥነት ተጠቀሙበት እላለሁኝ። ወደ ዛሬ ቪዲዮአችን እንሸጋገራለን። በዛሬው ቪዲዮ ማንኛውም የፈርኒቸር ምርቶችን ስትገዙ እናንተ በወጣችሁት ገንዘብ ልክ ጥራት ያለው እቃ መግዛት እንድትችሉና ጥራቱ ወረድ ያለ እቃ እንኳን ቢሆን እናንተ አምናችሁበት እንጂ ተሸውዳችሁ እንዳትገዙ የሚያስችላችሁ ቪዲዮ ነው። ታዲያ እዚህ ጋር እናንተ መግዛት የፈለጋችሁት ምናልባትም ማንኛውም የ kitchen cabinet ስራዎች ወይም ደግሞ ቁምሳጥን አሊያም TV stand ወይም ደግሞ የሶፋ ጠረጴዛዎችን ማሰራት ፈልጋችሁ ሊሆን ይችላል። ታዲያ እነኚህ ስለሚሰሩባቸው material ኦች በቅድሚያና በዝርዝር እንመለከትና ከዛም ደግሞ ምን አይነት ማጭበርበሮች ሊደርሱ እንደሚችሉ በእነሱ አማካኝነት የምንመለከት ይሆናል። የፈርኒቸር ምርቶችን ስታዙ ቀድሞ ከምን አይነት material ኦች እንደሚሰሩ ብታውቁ ለእናንተ ላለመሸወድና በምን አይነት material ብናሰራ ጥንካሬና ጥራት ይኖረዋል የሚለውን ነገር በደንብ እንድትገነዘቡት ስለሚያስችል ቀደም ሲል የዘረዘርኩላችሁ ምርቶች በምን በምን አይነት material ኦች ሊሰሩ እንደሚችሉ ከአንደኛ ደረጃ ጀምሮ እስከ ዝቅተኛ ጥራት ያለው material ኦች ድረስ የምንመለከትና የምናያቸው ይሆናል። እነኝንም material ኦች አንድ በአንድ ላስቀምጥላችሁና በዝርዝር ስላላቸው quality ዎች ደግሞ የምናይና የምንዳስስ ይሆናል። በመቀጠልም በእነኚህ material ኦች ሳቢያ ምን አይነት ማጭበርበር ሊደርስባችሁ እንደሚችልም እንመለከታለን ማለት ነው። ከነኚህ material ኦች መካከል በአንደኝነት ደረጃ ላይ የተቀመጠው UV ይባላል። ይህ ታዲያ እጅግ ጥራት ያለውና አሪፍ quality ም ያለው የ material አይነት ሲሆን እጅግ በጣም shine በማድረግ የሚታወቅ እንዲሁም ደግሞ ልስላሴም ጭምር ያለው፣ በዚህ material ም የተሰሩ ምርቶች እጅግ ከማማራቸውን ባሻገር ደግሞ import የሆኑ የሚያስመስል አሪፍ quality ያለው ውድ የሆነ material ነው። በሁለተኝነት ደረጃ ደግሞ የምንመለከተው block board ይሰኛል። ይህ የ material አይነት ደግሞ እጅግ light የሆነ፣ ቀለል ያለ እንዲሁም ደግሞ ውበትና ልስላሴም ጭምር ያለው ነው ማለት ነው። ታዲያ ይሄ ከ UV መለስ ያለ quality ያለው ቢሆንም ነገር ግን ከነ MDF እና ከ chopped ምርቶች ደግሞ ሻል በማለት በሁለተኝነት ደረጃ ላይ የሚቀመጥ የምርት አይነት ነው። የዚህ የ block board መገለጫ ከሆኑ ባህሪያቶቹ መካከል እጅግ በጣም ቀለል ያለ፣ ቀደም ሲል እንደነገርኳችሁ፣ እንዲሁም ደግሞ ሙሉ በሙሉ እንጨትም የመምሰል ነገር አለው። እናም ደግሞ እሽግም ይመስላል። ይሄ ታዲያ ከቅለቱ የመጣ ስታነሱት ቀለል የሚል ነገር ግን ደግሞ የድሮ እንጨት ምርቶችን አይታችሁ ከሆነ እሽግ የሚባል ነገር አለ። እሽግ ማለት ታዲያ ኮምፐርሳቶና ኮምፐርሳቶ በመካከላቸው እንጨቶች ተደርድረውባቸው የሚለጠፍ የአሰራር አይነት ነው። ታዲያ ያንን የመምሰል አይነት ባህሪ አለው። ነገር ግን እጅግ quality እና ጥራት ያለውም ጭምር ነው። እናም በሶስተኝነት ደረጃ የምናገኘው material laminated የሆነ MDF ነው። ታዲያ ይህ laminated የሆነ MDF ከአንደኛ ላይ mention ካረኩላችሁ ወይም አንደኛ ላይ ከጠቀስኩላችሁ ከ UV የሚለየው ነገር ቶሎ የመጫጫር ባህሪ አለው። ነገር ግን UV ትንሽ ቢቆይም እንኳን ያን ያህል የመጫጫር ነገር አታስተውሉበትም ማለት ነው። እና ከ MDF ጋር የሚለያዩት አንደኛ MDF የመጫጫር ሁኔታ ስላለበት ነው። ነገር ግን እጅግ በጣም ቀላል የሆነ፣ ምንም አይነት ቀለም የማያስፈልገው፣ እንደምትመለከቱት ሙሉ already laminated የሆነ ስለሆነ በምትፈልጉት አይነት color ነው ይህንንም የምታዙት። ታዲያ ለስራው ጥራት ያለው ነገር ሆኖ በቀላሉ የሚገኝ የ material አይነት ነው። እናም በመጨረሻም በአራተኝነት ደረጃ የምናነሳው የ material አይነት ታዲያ laminated የሆነ ችፑድ ነው። ታዲያ የችፑድን ባህሪ አብዛኞቻችሁ እንደምታውቁት የመፈርፈር አይነት ባህሪ አለው። ነገር ግን ይህ laminated የሆነ ችፑድ እሱን ያስቀርልናል። እንዲሁም ደግሞ ጠርዝ ጠርዙን እንኳን ካላየን already አንድ ስራ ከተሰራ በኋላ ሙሉ ችፑድ ይሁን ወይም ደግሞ MDF ይሁን ለመለየት ያዳግታል። በአይን አይታችሁ ለመለየት ያዳግታል። ነገር ግን የችፑድ laminate ኦችን በምትዳሰሱበት ጊዜ የመሻከርና ከ MDF ኡ በበለጠ መልኩ ሻካራነትን ታስተውልበታላችሁ ማለት ነው። እንዲሁም አንዳንድ ጊዜ ቀለል ያሉ ምቶች እንኳን ጉርብጥብጥን የሚፈጥሩበት በመሆኑና ጭረትም ካጋጠመው የመፈነቃቀልና የመፈርፈር ነገሮችም ስላሉበት በዚህ material ብዙም ስራችሁን እንድታዙ የማይመከር ነው። እናም laminated የሆነ ችፑድ በዚህ ባህሪያቶቹ የተነሳ ከሌሎቹ የ material አይነቶች መካከል እጅግ ረከስ ያለው ሆኖ ታገኙታላችሁ ማለት ነው። እናም እናንተ እስካሁን ድረስ ያሳየኋችሁን material ኦች በደንብና በአትኩሮት ከተመለከታችሁኝ በብዛት የመሸወድ ነገር ላይደርስባችሁ ይችላል። ማለትም material ኦችን ለይታችሁና ጠንቅቃችሁ ስለምታውቁ የመሸወድ ነገር ላይደርስባችሁ ይችላል ማለት ነው። ነገር ግን እናንተ ይህንን እያወቃችሁም ቢሆን እነሱ ደግሞ ማለትም የፈርኒቸር አምራቾችና ሰሪዎች በምን አይነት መልኩ እናንተን ሊሸውዷችሁ ይችላሉ፣ እንዲሁም ደግሞ ምን አይነት tricks ሊጠቀሙባችሁና ሊያጭበረብሯችሁስ ይችላሉ የሚለውን ደግሞ በመቀጠል በስፋት የምንመለከት ይሆናል። እንግዲህ ቀደም ሲል በቪዲዮ ላይ እንዳሳያችሁና በግልጽም እንደተናገርኩት የ material አይነቶቹ እንደየ quality ያቸው ዋጋቸውም ጭምር ከፍና ዝቅ የሚል ሆኖ ታገኙታላችሁ ማለት ነው። ታዲያ ለዚህ ቪዲዮ እንዳንጭበረበር ለምሳሌነት አንድ kitchen cabinet ን አዘናል ብለን እንነሳለን ማለት ነው። ይህንን kitchen cabinet ካዘዝን በኋላ ታዲያ በምን አይነት መልኩ መሸወድን ልናስቀር እንችላለን ወይም ደግሞ እንዳያጭበረብሩን ምን ማድረግ እንችላለን የሚለውን ነገር አንድ በአንድ እያነሳን እንመልከት። በመጀመሪያ መጭበርበርን ለማስቀረት እኛ ማድረግ የምንችለው ስለ material ኦቹ በቂ የሆነ እውቀትና ግንዛቤን ይዘን ሄደን፣ ለምሳሌ ያክል አሁን እኔ ስለ UV፣ ስለ block board፣ ስለ laminated MDF ጠንቅቄ ካወቅኩኝ የ material ኦቹም ዋጋ እንደሚለያይ ግንዛቤው አለኝ ማለት ነው። ስለዚህም የምፈልገውን የ kitchen cabinet ለማዘዝ በሚሄድበት ሰዓት ላይ ማድረግ የሚገባኝ ነገር ቢኖር ምንድን ነው? ሳነጋግር በዚህ material እንዲሰራልኝ እፈልጋለኝ ብዬ መነጋገር ነው። ለምሳሌ በ laminated MDF ነው የምፈልገው፣ አሊያም ደግሞ laminated የሆነ MDF እንዲገባብኝ አልፈልግም፣ block board ብቻ እንዲሆን እፈልጋለሁ፣ እንዲሁም ደግሞ በሮቹ ደግሞ በ UV ይሰሩልኝ ብዬ ይህንን የመሰለ professional የሆነ ትዕዛዝን ማዘዝ አንደኛ ስለ material ኦቹ እውቀት እንዳለን ለሰሪዎቹ ማሳየት እንዲሁም ደግሞ እነሱም እኛን ለማጭበርበር እንዳይደፍሩ ለማድረግ ያስችላል ማለት ነው። ታዲያ ይህም አንዱ መጭበርበራችንን የሚያስቀርልን ነገር ቢሆንም ነገር ግን አንዳንድ ሰሪዎች ያንንም ችላ ብለው እነሱ በሚፈልጉት ወይም ደግሞ በዛ ያለ ትርፍን ለማግኘት ሲሉ ለእኛ quality ውን ቀነስ አድርገው ስራችንን ሊሰሩልን ይችላሉ ማለት ነው። ለምሳሌ እኛ በ block board አዘን እነሱ ግን በ laminated ችፑድ ሊሰሩት ወይም ደግሞ እጅግ በጣም በወደቀው ማለት ነው። ችፑድ ማለት እንግዲህ የወደቀው material ነው ማለት ነው። አሁን ከጠቀስኩላችሁ ዝቅተኛው material ነው። ነገር ግን እነሱ በዛ ቢሰሩልን ብዙ ትርፍ ስለሚያገኙበት ትርፋቸውን ብቻ በማስላት የምናገኘውን ወይም ደግሞ ያዘዝነውን ስራ quality ውን ቀንሰው ሊሰጡን ይችላሉ። ታዲያ እነኚህንስ ነገሮች እንዴት ማስቆም ወይም ደግሞ እንዴት መለየትና ማወቅ እንችላለን የሚለውን ደግሞ step by step አሁንም እየዳሰስን እንሄዳለን። ሁለተኛው እንዳንጭበረበር መጠቀም ካለብን ስትራቴጂዎች መካከል ስራችን እየተሰራ ባለበት ሰዓት ላይ ወይም እንደ ምሳሌ ከወሰድነው ነገር መካከል kitchen cabinet ን አንስተናል። ታዲያ ይህንን kitchen cabinet ካዘዝኩኝ በኋላ በመዋቀር ደረጃ ላይ ባለበት ሰዓት ማለትም ሳይገጣጠም እንዲጠሩኝና material ኡንም check ማድረግ እንድችል እነግራቸዋለሁ ማለት ነው። ይህንንም የማደርግበት ምክንያት ለምንድን ነው? ጀርባው ሳይገጠምለት ሄጄ ከጀርባ በኩል በ MDF ከሆነ አሊያም ደግሞ በ block board ከሆነ laminate ሳይደረግ መመልከት እችላለሁ ማለት ነው። ይህንን ማድረጌ ታዲያ material ኡ ምን አይነት እንደሆነ በቀላሉ እንዳየው ያስችለኛል ማለት ነው። ምክንያቱም ካልተለጠፈበት chipwood ከሆነ እንደምታውቁት የመፈርፈር ባህሪ ስላለው በዛ ትለዩታላችሁ። እንዲሁም ደግሞ MDF ም ከሆነ የ MDF color እና መልክ በቀላሉ የሚለይ ስለሆነ በዛም መለየት እንችላለን ማለት ነው። በተመሳሳይ የ UV ዎችንም እንዲሁም ደግሞ የ block board ንም አሰራር ወይም ደግሞ አይነታቸውን ማወቅ ስለምንችል በዚህም ላይ ደግሞ ይህንን አይነቱን step መውሰድ ለእኛ እንዳንጭበረበር የሚረዳን እንዲሁም ደግሞ material ኡን ለመለየት በእጅጉን የሚያግዘን ነው። በተጨማሪም እነኝን ሁለቱን እንዳንጭበረበር ከምንጠቀምባቸው መንገዶች መካከል አንድና ሁለት ብዬ ጠቅሼላችኋለሁ። እነሱን ሳንተገብር material ኡ እጃችን ላይ ቢደርስ ወይም ደግሞ ምርቱ ደረሰ ብንባል ጀርባ ገብቶለታል፣ በየትኛውም በኩል ጫፉንና ጠርዙን አይተን መለየት ላንችል ስለምንችል ታዲያ በምን አይነት መልኩ ልንለይና ልናውቅ እንችላለን የሚለውን ደግሞ እንመልከት። በመጀመሪያ ከጠቀስኩላችሁ material ኦች መካከል UV ይገኝበታል። ታዲያ UV እጅግ ጥራት ያለውና quality ያለው ከመሆኑም በላይ በቀላሉ እንድንለየው ከሚያስችለው ነገሮች መካከል እጅግ በጣም shine ማድረጉ እንዲሁም ደግሞ በስሱ የተለጠፈበት ላስቲክ መኖሩ፣ ይህንን ላስቲክም በጥፍራችን አሊያም ደግሞ በሚስማር ነገር በተወሰነ ጫር ጫር ብናደርገውና የሚነሳ ላስቲክ ካስተዋልንበት ይሄ የ UV material መሆኑን ስለምናውቅ የተሰራልን ስራ ጥራቱን የጠበቀ መሆኑን ልንረዳና ልንገነዘብ ይገባል። ነገር ግን ጫር ጫር ስናደርገው ምንም አይነት የሚነሳ ላስቲክ ከሌለ UV አይደለም ማለት ነው። ስለዚህ የተሰራበት material ሌላ አይነት ነው ማለት ነው። እናም በሁለተኝነት ደረጃ በ block board አዛችሁ ከሆነ ይህንን kitchen cabinet ኣችሁን እዚህ ጋር የምትለዩበት መንገድ በዋነኝነት በተለይም ደግሞ laminated ከሆነ MDF ጋር በእጅጉን የመመሳሰል ባህሪ ስላለው ስራው ካለቀ በኋላ ይህንን ነገር ለመለየት በእጅጉን ያዳግተናል። ነገር ግን በ block board ስናዝ ብንችል ሲዋቀር ሄደን ማየት አሊያም ደግሞ ሲዋቀር ሄደን ማየት ካልቻለን እና ስራው እጃችን ላይ ከደረሰ veneer ከተለጠፈ veneer ኡን በተወሰነ መልኩ በማንሳት የ material ኡ አይነት MDF ይሁን ወይስ ደግሞ block board የሚለውን check ማድረግ እንችላለን ማለት ነው። እንዲሁም ደግሞ ያዘዛችሁት kitchen cabinet ከሆነ መጀመሪያ ላይ መጥቶ ቤታችሁ ሲቀመጥ እብነ በረድ አይኖረውም። ስለዚህ ያን ሰዓትም ደግሞ check ማድረግና በደንብ መመልከት material ኡ የ MDF ነው ወይስ ደግሞ የ block board ነው የሚለውን በደንብ ማስተዋል ትችላላችሁ። ታዲያ በዚህ መልኩ ያዘዛችሁት material UV ከሆነ አሊያም ደግሞ block board ከሆነ እንዴት መለየት እንደምትችሉ በግልጽ ነግሬያችኋለሁ። ነገር ግን በ laminated MDF አዘን እስከሆነ material ኣችን በዛ ከሆነ እንዴት መለየት እንችላለን ስለሚለው ደግሞ እንመልከት። በመጀመሪያ በዚህ ዙሪያ ላይ መጭበርበር ሊደርስባችሁ የሚችለው እናንተ በ laminated MDF ከሆነ ያዘዛችሁት ምናልባትም ትርፍ ለማግኘት በሚል እነሱ ሊሰሩላችሁ የሚችሉት laminated በሆነ chipwood ነው። ታዲያ የ chipwood እና የ laminated የሆነ MDF ዋነኛ ልዩነታቸው ስትዳስሱት እጅግ የመለስለስና የመሻከር ለውጥ ይኖረዋል ማለት ነው። Laminated የሆነው ስራ MDF ከሆነ ስትዳስሱት ልስልስ ሆኖ ታገኙታላችሁ። እንዲሁም ደግሞ በ chipwood ከሆነ ግን የተሰራው እጅጉን የመሻከር አይነት ባህሪ አለው ማለት ነው። በተጨማሪም ደግሞ በቀላሉ መልኩ laminate ያልሆነ ቦታ ካለው፣ ማለትም በጠርዝ በኩል የተቆረጠበትን ቦታ፣ ለምሳሌ ቀደም ሲል እንዳነሳውላችሁ ምሳሌ እብነበረድ ካልተደረገበት ይሄ kitchen cabinet ኣችን እንዲሁም ደግሞ veneer ካልተለጠፈበት በቀላሉ ማየት ትችላላችሁ። ስለዚህም የሚፈረፈር አይነት ነገር ከሆነ chipwood መሆኑን ታስተውላላችሁ ማለት ነው። ስለዚህ በዚህ መልኩ እናንተ ካወጣችሁት ገንዘብ ጋር ጥራት ያለውና ተመጣጣኝ የሆነ ስራ እንዲሰራላችሁ ዋስትና የሆናችሁ ዘንድ ይህንን እውቀት መጨበጣችሁ በዋነኝነት አስፈላጊ ነው። በተጨማሪም እዚህ ነገር ላይ አከል ላርግላችሁና የምታዙት ነገር ቁም ሳጥን ከሆነ አሊያም ደግሞ kitchen cabinet ን ቢሆን ወይም ደግሞ መሰል ስራዎችን ስታዙ፣ በተለይም ደግሞ ጀርባ የሚያስፈልጋቸውን ስራዎች በምታዙበት ጊዜ ባለ 6 ሚሊ MDF ይሆንልን ብላችሁ ብታዙ እመክራችኋለሁ። ለዚህም ምናልባትም አንዳንድ ቦታ ላይ ለዚህ ሲባል ብር ሊያስጨምሯችሁ ይችላል፣ አሊያም ደግሞ የተለያዩ requirement ኦች ሊቀርቡላችሁ ይችላል። ስለዚህ ያንን ብትቀበሉና ብርም የተወሰነ ጨምር አድርጋችሁ ቢሆን ባለ 6 ሚሊ MDF በጀርባ በኩል ብታስደርጉ የምትፈልጉት ስራ እጅግ ጥንካሬ እንዲኖረው ያደርግላችኋል። በተለይም ደግሞ የ MDF ምርቶች በእንደዚህ መልኩ ሲሰሩ፣ ጀርባቸው በባለ 6 ሚሊ MDF በሆነ መልኩ ሲሰሩ እጅግ ጥንካሬና quality ያቸውም ጭምር በዛው ልክ የተጠበቀ ሆኖ ታገኙታላችሁ። ሌላኛው እንጨት በእንጨት የሚሰሩ ምርቶች ሲሆኑ ታዲያ በዚህም አይነቱ አሰራር ከሚሰሩት ነገሮች መካከል አልጋ፣ የሶፋ ጠረጴዛ፣ dining table እንዲሁም ደግሞ የ TV stand ኦችን ማንሳትና መግለጽ ይቻላል። እነኚህን ስራዎች ስናዝ ታዲያ በምን አይነት መልኩ ልንሸወድ እንችላለን የሚለውን በቀጣዩ እንመልከት። እነዚህ ምርቶች ከሚሰሩባቸው material ኦች መካከል በተለይም በሀገራችን በስፋትና ጥራት አላቸው ከሚባሉ የእንጨት ዝርያዎች ውስጥ አውስትራሊያና ዋንዛ ተጠቃሹ ሲሆን በእነዚህ ውስጥም የምትሸወዱባቸውን ነገሮች በዝርዝር እንመልከት። በመጀመሪያ የምታዙበት እንጨት ቤቶች ውስጥ ከሄዳችሁ በኋላ ሁለቱንም material ኦች አሳዩኝ ብላችሁ በደንብ ከተመለከታችሁ በኋላ ይሆነኛል ባላችሁት material ማዘዝ ትችላላችሁ። እናም ስራው ሲደርስ ሙሉ ስራው ባዘዛችሁት material ማለቁን ማስተዋልና መለየት ይገባችኋል። ለምሳሌ ያክል በዋንዛ እንጨት እንዲሰራላችሁ አዛችሁ የሆነ part ኡን ግን በሌላ እንጨት ሊሰሩባችሁና ሊቀይሩባችሁም ይችላሉ። ስለዚህም በመሰረቱ ጥራት ያላቸው እንጨቶች በመልካቸው እንዲሰሩና ምንም አይነት ቀለም ባይነካቸው ይመከራል። ማለትም varnish ብቻ ተደርገው በራሳቸው መልክ ብቻ ያማረ ሆነው ስለሚጨረሱ እንዲሁም ደግሞ ውጤታቸውም ያማረ ስለሚሆን ምንም አይነት ቀለም ባታስነኩት ይመረጣል። ነገር ግን ቀለም ብታስቀቡት በምን አይነት እንጨት እንደተሰራ ሙሉ በሙሉ ልታውቁት አትችሉም። ምክንያቱም አብዛኞቹ እንጨቶች ቀለም ከተቀቡ በኋላ ተመሳሳይ የሆነ መልክ ስለሆነ ያላቸው ባዘዛችሁት የእንጨት material ሙሉ በሙሉ ተሰርቶ ማለቁ ልታውቁበት የምትችሉት ብቸኛ መንገድ የሚሆነው በመልኩ ሲሰራና varnish ተደርጎ ሲቀርብ ብቻ ነው። የዛሬ ቪዲዮአችን ይህንን ይመስል ነበረ። ከዚህም በኋላ በሃኖን ቲዩብ ላይ እጅግ አስገራሚና የተለያዩ ኮርሶችም የሚለቀቁበት ቻናል ስለሆነ በዚህም ዙሪያ ያላችሁን ሀሳብና አስተያየት በ comment ላይም ጭምር ማሳወቃችሁን እንዲሁም ደግሞ መግለጻችሁን እንዳትረሱ። በቀጣይም ለሚኖሩን አዳዲስ ኮርሶች እንዲሁም ደግሞ ቪዲዮዎች በፍጥነት እንዲደርሷችሁ ይህንን channel subscribe ማድረጋችሁን እንዲሁም ደግሞ የደውል ምልክቷን መጫናችሁን እንዳትረሱ። ይህን ቪዲዮ አይታችሁ ከጠቀማችሁና የተወሰነ መረጃም ካገኛችሁበት like በማድረግ ሀሳብ አስተያየታችሁን ደግሞ በ comment ላይ መስጠታችሁን እንዳትረሱ። በቀጣይ ቪዲዮ እስክንገናኝ ድረስ መልካም ቆይታ።